الله يا الله يا الله، الله يا الله يا الله، الله يا الله يا الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي واجعل لي وزيرا من أهلي ومن عبادك الصالحين። እናንተ ወንድሞቼ፣ እህቶቼ፣ አባቶቼ፣ ልጆቼ፣ የአሱና ቲቪ ተከታታዮች እንደምን ሰነበታችሁ? ዛሬም ከዚያው የቀጠለ ሐዲስ ነው የሚሆነው ትምህርታችን። الحديث التاسع ስድስተኛው ሐዲስ ነው። ከዚህ ከ40 ሐዲሶች ስድስተኛው ዘጠነኛው ሐዲስ الحديث التاسع ዘጠነኛው ሐዲስ ነው። ማን ነው የዘገበው? عن أبي هريرة عبد الرحمن بن صخر رضي الله عنه ከሚባሉ ሶሓባ አቡ ሁረይራ قال سمعت رسول الله صلى الله عليه وسلم يقول ما نهيتكم عنه فاجتنبوه وما أمرتكم به فأتوا منه ما استطعتم فإنما أهلك الذين من قبلكم كثرة مسائلهم اختلافهم على أنبيائهم رواه البخاري ومسلم። ሁለቱ ሐዲሶች ቡኻሪና ሙስሊም ዘግበውታል። ይህን ሐዲስ ማለት ነው። እንግዲህ አቡ ሁረይራ ማለት በነቢዩ ሐዲስ ውስጥ ትልቁ ዘጋቢ ናቸው። በጣም ብዙ ሐዲስ የሰበሰቡ ሶሓባ ናቸው። እንዴት ነው የአቡ ሁረይራ ነገር እንዴት ነው? ለመሆኑ ብዙ ሐዲስ ዘግበዋል እርስዎ፣ ለመሆኑ የሚበልጠዎት አለ ተብሎ ቢጠየቁ ማንም አይበልጠኝም፣ አብዱላህ ብን ዓምር ብን አልዓስ ይበልጠኝ እንደው እንጂ አሉ። እሱ እንዴት ይበልጠዎታል ተብለው ሲጠየቁ አይ እንግዲህ ሞኝና ወረቀት የያዘውን አይለቅም ወይም አይረሳም እንደሚባለው ሁሉ እሱ ይጽፋል አሉ። እኔ አልጽፍም፣ ኡምይ ነኝ፣ መጻፍ አልችልም። ያው ማንበብ እችላለሁ እንጂ መጻፍ አልችልም። መቼም የሚጽፍ ሰው እንደ ቅድም እንዳልኩት ያው ብዙ ነገር ይሞጫጭራል፣ ብዙ ነገር ይለቅማል ብለው ጠርጥረውት ነው እንጂ እሱ አይበልጣቸውም እኮ አይበልጣቸውም። እሳቸውን የሚበልጥ የሚወዳደር የለም። እንዴት ነው አቡ ሁረይራ ስማቸው ዓብዱራህማን ብን ሶኽር ነው፣ ግን አባሂር አቡ ሁረይራ እንዴት ተብለው ተጠሩ? ለምሳሌ ቀዲመ ልመዲነተ ሰነተ 70 በሰባተኛው ነብዩ መዲና በሄዱ በሰባተኛው ዓመት ነው የመጡት ወደ እስልምና። የረባ እንኳ 4 ዓመት የሞላ ነብዩ ጋር አልተቀመጡም። በዚች ጊዜ ውስጥ የሚገርማችሁ ነገር ከአቡበክር የሚቀድም ሰሓባ እንግዲህ ለነብያችን የሚቀርብ ከአቡበክር ወዲያ የለም። አቡበክር ብዙ ሐዲስ የላቸውም። አቡበክር ብዙ ሐዲስ አልዘገቡም። እነ ዑመር ናቸው ቀጥለው እና አልይ እና የለም ብዙ ሐዲስ ዘግበዋል፣ ግን አይጠጉም ፍጹም። አይሻን እንኳ አይደርሱም። እንኳን እነ አይሻ እና አልይን እነ እብኑ አባስን እንኳ አይደርሱባቸውም እንኳን አቡ ሁረይራ። ስለዚህ በዚች በ4 ዓመት ውስጥ ምክንያት አላቸው። እንግዲህ ምክንያታቸው ምንድን ነው? አንድ ቀን እንደው ማን ነው ልብሱን የሚዘረጋ ሐዲስም ልብሱ ላይ የምዘረግፍለት ብለው ነብዩ ተናገሩ ይባላል። ወይም ደግሞ ያ ረሱላላህ እየረሳሁ አስቸገረኝ ዱዓ አድርጉልኝ ሲሏቸው ጨርቅህን ዘርጋ አሏቸው ነብያችን። ጨርቃቸውን ዘረጉና እንዲህ እያፈሱ እንዲህ እያፈሱ እንዲህ እንዲህ ሶስት ጊዜ እንዲህ እያሉ እንዲህ እያሉ ለብሳቸው በላንሳና ልበሰው አሏቸው። ብድግ አድርገው ወደ ሰውነታቸው እንደዚህ ለበሱት። ከዛን ቀን ጀምሮ ነብዩ የሚሰሩትና የሚናገሩትን ነገር እረስቼ አላቅም ይላሉ። አንድም ነገር በዚህ ከማንኛውም ሶሓባ በላይ ሐዲስ ዘጋቢ ሆኖ አቡ ሁረይራ ማለት ነው። እና እንግዲህ ሂር አቡ ሁረይራ የተባሉበት አንድ ቀን እዚህ እጅግ እንትን እዚህ በክንዴ ድመት ታቅፌ ያዩኝ አሉ ነብዩ ዓለይሂ ሰላቱ። አባሂር ብለው ጠሩኝ። አንተ ባለ ድመት እንደማለት ነው። አንተ ድመት ወዳጅ እንደማለት ነው። እንግዲህ ሂረት የምትለዋ ድመት ብለን የምንጠራት እንስሳ የእሷ ስም ነው በአረበኛ ሂረት። አባ ሁረይራ ደግሞ ተስጊር ይባላል። አባ ሂር ነው ያሏቸው፣ ሁረይራ ብለው አቡ ሁረይራ ብለው ጠሯቸው ማለት ነው እንጂ ስማቸው አብዱራህማን ብኑ ሶኽር ነው ማለት ነው። ይሄ ደግሞ እጅ እንደዚህ ብድግ አድርጎ እንደዚህ እንዲህ እያፈሱ ይሄ የወሎ የሀገራችን በረክባይ ዱዓ አድራጊ እንግዲህ እንዲህ አላህ አድርገው እንዲህ አላህ አድርገው እያለ እጁን እንዲህ የሚወዛውዘው ይሄም አንዱ ሱና ነው ማለት ነው። ነብዩ እንዳደረጉት ለማድረግ ነው ማለት ነው። አላህ እንዲህ አድርገው አንጣ እንዲህ ያለውን ነገር አላህ አድርግልህ እንግዲህ ብለን የምንለው ዱዓ ስናደርግ ነብዩ እንዳደረጉት ማድረጋችን እንጂ ሱናውን የሚኸልፍ አይደለም። መርሐባ። እንግዲህ እኒህ ሶሓባ ብዙ ነው ታሪካቸው፣ አጃኢብ ነው። من أهل الصفة ናቸው። እዛ መዲና መስጊድ ውስጥ መስጂድ ነበዊ ዙሪያ በረንዳ ተጠሎላቸው እንደ ዳስ ወደ ከ70 በላይ የሚሆኑ አህለ ሱፋዎች በረንዳ ዳሪዎች፣ ዛሂዶች ማለት ቤት ንብረታቸውን ትተው ዲነል ኢስላም ፍለጋና ነብዩን ውዴታ ይዘው ቤታቸውን ሚስታቸውን ትተው ተሮ ከየአገሩ የመጡ ናቸው። አንዱ አቡ ሁረይራ ናቸው። ታዲያ እና ብዙ ነገር ተፈትነዋል። ራብ የሚፈትናቸው ነበር አቡ ሁረይራ። አንድ ቀን በጣም ራበኝና ይላሉ ከመስጊድ ቀደም ብዬ ወጣሁና ሶላት ተሰግዶ ሲያበቃ በር ላይ ነብያችን ሲመጡ ገና ሳልነግራቸው ፈገግ ብለው ሳቁኛሉ። አወቁብኝ አሉ። ሐሌን አወቁብኝና አባሂራ ና እንግባ ይሉኛል አሉ። ወደ ቤት ወሰዱኝ አሉ። ደስ አለኝ እንግዲህ እርቦኛል አሉ። ድንጋይ አስሮ ነበር እዚህ ጋር ይወድቁ ነበር እያዞራቸው አቡ ሁረይራ እየራባቸው። አላህ ሱብሓነላህ። ወሰዱኝና እዛ ወተት መጥቷል። በቃ ይቺ ወተት አላችሁ እንዲ ማሻ ወተት አገኘን። አባሂር ለባይክ ሂድና አህለ ሱፋዎችን ጥራቸው። አህለ ሱፋን ጥራና ይህን ወተት እንጠጣ። እንዴ ይሄ ወተት የቀረበው በአንድ በቀል ነገር ወይ በሸክላ ነገር ትንሽ ነገር ነው። አህለ ሱፋዎቹ ከ70 በላይ ናቸው። አይ የቅሬታ ገባኛለሁ ቀልቤ ላይ እንዲያው ይችን እንኳ ርቦኝ እኔ ብጨልጣት እንደማለት ነው እንግዲህ እኔ ብጨልጣት ምን አለ አቦ የሁሉ ሰው መጥቶ ምን ትተርፋለች ብዬ ቀልቤ ውስጥ አሰብኩና ጠራኋቸው አሉ። ተዛ ተራ በተራ ግቡ ተባሉ፣ ገቡ። እኔን አባሂር ተባልኩ አሉ። አሁንም እንደነሱ ጋበዛለሁ ብዬ እጠብቃለሁ አሉ። ሱል ብያለሁ አሉ ርቦኝ። ከዛ አባሂር ተነስና እድል ተባልኩ አሉ። አላሁ አክበር አለቀልኝ ዛሬ በራብ እንግዲህ። ከዛ ያን እያሉ እየጠጡ ሲጠግቡ እየጠገቡ ሲወጡ ሲቀዱ ነብያችን ሲሰጡ አባሂር ሲሰጡ አቡ ሁረይራ ጠቅላላ ጠግበው ሄዱ አሉ። መጨረሻ ላይ ሳቅ አሉና እንዲቀና ብለው አዩኝና ቀድተው አባሂር በልጠጣ ተቀብዬ መጠጣት ጀመርኩ አለ። አባሂር ጠጣ ይሉኛል አሉ። በመካከል ጠጣ አያልቅም፣ የሚጠጡት ነገር አያጠልቅም። እዚህ እቃው ውስጥ አላልቅ አለ። በቃ እስኪጠግቡ አይ አሁን ምንም አንድ ጉንጭ እንኳን የምቀበልበት ቦታ የለውም፣ ፌስታሌ ሞልቷል አልኳቸው አሉ። ሆዴ ሞልቷል ያ ረሱላላህ። ሳቅ አሉና መጨረሻ ላይ ነብዩ ጠጡ። ተርፏል ደግሞ አሁንም ተርፏል ያ ወተት። እንግዲህ እንዲህ አይነት ተአምረኛ ነብይ ናቸው ነብያችን። አቡ ሁረይራም ደግሞ በዚህ የተፈተኑ ናቸው። ቃል ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛን ሰምቻቸዋለሁ እየተናገሩ ማ ነሃይቱኩም ዐንሁ ፈጅተኒቡሁ የከለከልኳችሁን ነገር ራቁት ብለዋል ነቢዩ። ራቁ፣ አትቅረቡ ነው። ወማ አመርቱኩም ደግሞ ያዘዝኳችሁን ነገር ደግሞ ስሩ ብዬ ብሂ በዛ ባዘዝኳችሁ ነገር ፈእቱ ሚንሁ መስተጧቱም። እንግዲህ የእኛ ነቢይ አዛኝ ናቸው። የችሎታችሁን ያህል ስሩታሉ። ያዘዝኳችሁን እንደ ችሎታችሁ ስሩ፣ የከለከልኳችሁን ግን ድርሻ አትበሉ ሲሉ ሰምቻቸዋለሁ ነቢያችን ዓለይሂ ሰላቱ ወሰላም። መርሐባ ፈኢነማ አህለከ ለዚነ አሉ። እነዛን እኮ ያጠፋው እነዛ ሰዎች እንዲጠፉ የተደረገው ሚን ቀብሊኩም ከእናንተ በፊት በኒ እስራኤሎች ከስረቱ መሳኢሊሂም ጥያቄ ማብዛታቸው ነቢያቸውን ያላስፈላጊ ነገር ይወተውታሉ። ከስረቱ መሳኢሊሂም ጥያቄ ያበዛሉ። እንግዲህ ወጃ ሱአል አለው። ዲን ሲጠየቅ በአግባቡ ነው። ግትር ጥያቄ አይጠየቅም። ጠመዝማዛ ጥያቄም አይጠየቅም። መሐለ ሻሂዱ በዛው እንደ አስፈላጊነቱ ነው የሚጠየቀው። ጥያቄም አታብዙ ለማለት ነው። ጥያቄ ያበዛሉ፣ ነቢያቸውን ሞጥረው ይዛሉ። የሆነ ያልሆነውን ያ አጥፍቷቸዋል። ወእክትላፉሁም ዐላ አንቢያኢሂም በነቢዮቻቸው ደግሞ ይኻለፋሉ። የኔ ነቢይ እንጂ ያንተን ነቢይ አላቅም ይባላሉ። ለምሳሌ ይሁዳ በዒሳ የማያምኑም በነቢያችን የማያምኑም በሙሳ ብቻ እናምናለን ይላሉ። እሱም በአግባቡ አልያዙትም። ኦሪቱን ተውራቱን ለውጠውታል፣ ተጫውተውበታል። እና ደግሞ ነሷራ የዒሳ ሰዎች ደግሞ በነቢይ ዒሳ ያምናሉ። እሱንም ነቢይ ነው፣ በኋላ ነቢይነቱን ክደው ልጅ ነው አሉት እንጂ አበላሹት እንጂ በነቢ ዒሳ ነቢይነት ያምናሉ። የሐቂቃዎቹ ነሷሮች በነቢይ ነው። በሙሐመድ ግን አላመኑም። በነቢያችን ሰለላሁ ዐለይሂ ወሰለም በነቢይ ካላመኑ ካፊር ናቸው። በአላህ አንድነትም ቢያምኑ ባይሆን ያረዱት ይበቃ ይሆናል። የይሁዳና የነሷራ ላኢላሃ ኢለላህ ሙሳ ረሱሉላህ፣ ላኢላሃ ኢለላህ ዒሳ ረሱሉላህ ያሉት አሁን ረሱሉላህ አይሉም። እነዚህኞቹ ነሷሮቹ ዒሳ ብኑላህ ነው፣ ዒሳ ያላህ ልጅ ነው ያሉት። እነዛ ግን ላኢላሃ ኢለላህ ዒሳ ረሱሉላህ ሙሳ ረሱሉላህ ያሉት ሊያርዱት በነቢያችን ባያምኑም ያረዱት ይበቃል። ለምን? በአላህ ስም ብቻ ስለሚያርዱ። የት አሉ ታዲያ? በዓለም ላይ የሉም። አሁን ዝም ብሎ አሁን ዛሬ ብድግ ብሎ ይበቃል ዝም ብለህ ብላ የሚለው ይሄ ኸራብ አላህ የረገመው ካፊር ያረደው ከሃዲ ያረደውን ይበቃል የሚሉ መብላት ይበቃል ይቻላል የሚሉ ሰዎች በጣም በጣም ወላሂ በጣም እጅግ አላህ የረገማቸው አሳሳች ሰዎች ናቸው። አሳሳች ዑለሞች ናቸው። ዑለማ እሱ መጥፎ ዑለሞች ማለት ነው። ዑለማ እሱዎች ዑለማኡ አህለል ኸይር ዑለማኡ ሱና እንዳለ ሁሉ ዑለማኡ ሱኡም አለ። መጥፎ ትምህርት የሚያስተምር አስመስሎ የሚያቀርብ ሞልቷል። በአሁኑ ዘመን መጠንቀቅ ያሻል። የአላህ ስም ያልተወሳበትን አትብሉ ነው አላህ በቁርአን ያዘዘው። ስለዚህ የይሁዳ ናቸው፣ የይሁዳ ያረደውን ይበቃል። የት አለ የይሁዳ ሀቂቃ ይሁዳ የት አለ? አሁን ይህ ነሷራ ያረደውን ይበቃል። የት አለ የሀቂቃ ነሷራ? ዒሳ ረሱሉላህ የሚል የት አለ? ዒሳ ብኑላህ የሚል እንጂ። ስለዚህ ጠንቀቅ ማለት ያስፈልጋል ማለት ነው። የከለከልኳችሁን ተከልከሉ፣ ድርሻ አትበሉ፣ ያዘዝኳችሁን የችሎታችሁን ያህል ስሩ። ከእናንተ በፊት በኒ እስራኤሎችን ያጠፋቸው ጥያቄ ማብዛታቸው ነቢያቸውንና በነቢያቸው አለማመን፣ አንዱን ነቢይ በመካድ አንዱን ነቢይ በማመን ይሄ ለጥፋት አበቃቸው። እና አንድ ሰው አጎቱን ይገላል። አጎቱን ይገልና ለመውረስ ብሎ ነው፣ ወይም ወንድሙን ይላል። ቀተለ ብነ አኺ ወይም የወንድሙን ልጅ ገደለ ይላል። ወይም ደግሞ ወንድሙን ወይም ያጎቱን ልጅ ይላል። ለመውረስ ብሎ ሀብታም ነው ያ የሚገደለው ሰው ይገልና መስቀለኛ መንገድ ላይ ሬሳውን ያስቀምጠዋል። መስቀለኛ መንገድ ሬሳውን አስቀምጦ ከዛ ወደ ሙሳ ተፋጁ። እናንተ ናችሁ፣ እናንተ ናችሁ፣ ይኸው በዚህ በኩል የሚሄደው መንገድ እናንተ ናችሁ፣ የለም እናንተ ናችሁ። በዚህ ፍጅት መጣ። አይ ሙሳ አለ አይደለም ወይ ነቢይ፣ ሄደን እንጠይቀው። ወደ ሙሳ ዘንድ ሲሄዱ ምን አሏቸው? አላህ ወሕይ ላከ ለሙሳ። እንግዲህ ሙሳን ሲወተውቱ ከርመዋል። ምን አይነት ናት? ምን አይነት ናት? እንዲህ አይነት ናት፣ መካከለኛ፣ ያልተጎሳቆለች፣ ጥሩ ከብት፣ መልኳ ስንዴማ የሆነች ዳልቻ፣ ምንም ምልክት ይሄና የሌለባት ምን ምን ቁርአኑ እንደሚዘረዝረው። እዛ እንግዲህ ስንት ቆዳዋ በቻለ ልክ ወርቅ ነው። ምን ይላል ይሄ እንዴ? ከመቼ ወዲህ እንደዚህ ትላለህ? አይ አልሸጥም፣ ትገዛላችሁ ግዙ፣ አለዛ እነዳለሁ ወደ ቤቴ። ኧረ ራት እንዲያብን እባክህ፣ ኧረ እንግዛ እባክህ፣ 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 ይሄው ነው ዋጋው። እሺ ይስማማሉ። ወርቅ ያለህ አምጣ ተባለ። እንግዲህ ከየቀበሌው ወርቅ እየመጣ ሲገባ የጌጣቸው ሁሉ አለቀ። በዛ እሱም አላህ አዛቀው። ከዛ በኋላ እረዱ ተባሉ፣ ታረደች። ያው እሱም ብሩን ተቀበለ። ተካላቷ ቆርጣችሁ ወይ በጅራቷ ነው ይባላል ወይ በጆሮዋ የሞተውን ሰው ምቱት፣ ይነሳና ይነግራችኋል የገደለውን ብለዋችኋል ሙሳ። ወስደው ሲመቱት ብድግ አለ። ያው የወንድሜ ልጅ ነው የገደለኝ አለ። እዛው በቃ እዛ ተናግሮ ሞተ። ወዲያው ተናገረ። ያ ሁሉ ሰው ፈረጃ ተፈረጀ። ተጭንቅ አላህ ይፈርጀን። በኒ እስራኤሎችን ተዓብ ነው እንግዲህ ይሄን የእነሱን እንትን ኺላፍ እያመጡ እና አንቢዎቻቸውን በማድረቃቸው እንዲጠፉ ሆነ በሚለው አንጻር ነው ይህን ቂሷ ያቀሰስኩት። ቡኻሪና ሙስሊም የዘገቡት ነው። ወደሚቀጥለው الحديث العاشر 10ኛው ሐዲስ عن أبي هريرة رضي الله አሁንም ተአቡ ሁረይራ قال قال رسول الله صلى الله عليه وسلم إن الله تعالى طيب لا يقبل إلا طيبا وإن الله تعالى أمر المؤمنين بما أمر به المرسلين فقال تعالى يا أيها الرسل كلوا من الطيبات واعملوا صالحا وقال تعالى يا أيها الذين آمنوا كلوا من طيبات ما رزقناكم። አቡ ሁረይራ እንደዘገቡት የአላህ መልእክተኛ አሉ፣ አላህ ስብሓነሁ ወተዓላ ጥሩ ነው። የእኛ ጌታ ጥሩ ጌታ ነው፣ ጠይብ ነው። በጣም ጥሩ ጌታ ነው። ከምንም ጉድለት የጠራ ጥሩ ጌታ ነው። አላህ ጥሩ ነው። يحب لا يقبل إلا طيبا፣ ጥሩን ነገር ይወዳል፣ ደግሞ ጥሩን ነገር እንጂ አይቀበልም። ነቃ በሉ ማለት ነው። ስትሰሩ ስራችሁን በጥራት ስሩ። ቅድም እንደተነገረው ሰሞኑ እንደተናገርነው ሐላልና ሐራም ተብራርቷል። ጥሩውን ነገር ስሩ፣ ሐላሉን ነገር ማለት ነው። وإن الله تعالى ደግሞ ሙእሚኖችን አዟል። بما أمر به المرسلين ሙርሰሉን ሁሉ ነቢዩን ሁሉ ባዘዘበት ነው ያዘዘ። فقال تعالى አሁንም አላህ ይላል يا أيها الرسل ብሏቸዋል። ለምሳሌ እናንተ መልእክተኞች ወይ ነቢያቶች كلوا من الطيبات ስትበሉ ጥሩ ጥሩ ነገር ብሉ። ይሄ ሁለት ማዕና አለው። ሐላል ብሉ ለማለት ነው። አንድ ነገር ሐራም እንዳትበሉ ለማለት ነው። ወይም ደግሞ የምትበሉትን ነገር የምትጠጡትን ነገር ጥሩ የሆነ መጥፎ ነገር እንዳትመገቡ ማለት፣ የሸተተ ምግብ፣ መጥፎ ነገር ያለበት ያልሆነ በሽታ የሚያመጣ ምግብ እንዳትመገቡ ለማለትም ነው። واعملوا صالحا፣ ታዲያ በልታችሁ ጠጥታችሁ ኸይር ስራ ስሩ። የምንበላው የምንጠጣው አላህን ልንገዛ ነው። ካልበላን ካልጠጣን መገዛት አንችልማ፣ መስገድ አንችልማ፣ መጦም አንችልም። وقال تعالى አሁንም አላህ ይላል በቁርአኑ يا أيها الذين آمنوا እናንተ ሙእሚኖች ሆይ كلوا من طيبات ما رزقناكم ተሰጠናችሁ ነገር ጥሩ ጥሩን ብሉ። ይሄም እንግዲህ ያው ነው፣ ያው ደህናውን ነገር ተመገቡ ነው። ثم ذكر الرجل ተዛ አንድን ሰውዬ ለምሳሌ ያሉ ነብዩዋ፣ እንግዲህ ጥሩ ጥሩውን ብሉ ማለት ሐላል ብሉ ለማለት አንድን ሰውዬ ነብዩ በዚሁ መሃል ቀጠሉና አንድ ሰው ለምሳሌ አሉ يطيل السفر፣ ሰፈር ረጅም መንገድ ይሄዳል። تعب እንዳሁኑ በትራንስፖርቱ አይከድም። የአሁኑ ግልት የለም፣ መርከብ የለም፣ አውሮፕላን የለም። እንግዲህ መንገድ ያደክማል። በልጅነት ትዝ ይለኛል የሰፈር ስሄድ ለኪታብ ስንት መንገድ የ3 ቀን መንገድ፣ የ4 ቀን፣ የ5 ቀን፣ የ8 ቀን መንገድ ተጉዤ ነው በእግር። يطيل السفر أشعث ይሆናል፣ በጣም የተጎሳቆለ ጨብራራ ራስ፣ أغبر አቧራና ጭቃ ልብሳችን ይቆሽሻል፣ ራሳችን ይንጨበረራል። አናበጥሮ አንበጃጅም ማለት ነው፣ አንጸዳዳም። يمد يديه ታዲያ ይህ ሰውዬ የተንገላታው ሰውዬ እንኳ እጁን ይዘረጋል ዱዓ ሊያረግ إلى السماء يا ربي يا ربي ይላል። ومطعمه حرام ነገር ግን ለምሳሌ ቢሆን ማለት ነው የሚበላው ሐራም ከሆነ ومشربه حرام የሚጠጣው ሐራም ከሆነ አላህ የከለከለውን አልኮል ከጠጣ እየጠጣ ጠላ እየጠጣ የሚያሰክር ነገር ጠጅ እየጠጣ አረቄ እየጠጣ وملبسه حرام አሁንም ሰርቆ ለብሶ ከሆነ ወይም ደግሞ ገንዘቡ በሹብሃ እና በወለድ የተቀላቀለ ልብሱ ምኑም ከሆነ وغذي بالحرام ሐራም ነገር ከተቀለበ ተመገበ فأنى يستجاب له ይሄ ሰውዬ እንዴት ነው መርሐባ የሚባለው? አላህ መርሐባ የሚለው ሐራም እየተመገበ? لا يدخل الجنة لحم نبت من سحت ብለዋል። ለምሳሌ በሐዲስ በሐራም የተመገበ አካል ሰውነት ጀነት አይገባም ብለዋል። እንኳን እዚህ ዱንያ ላይ መርሐባ ሊባል እና ለዚህ ዱዓችሁ መቅቡል እንዲሆን ነው እንግዲህ ዱዓችሁ መቅቡል እንዲሆን ዒባዳችሁ አላህን የምትገዙበት ነገር ሁሉ መቅቡል እንዲሆን ምግብና መጠጣችሁ የምትበሉት የምትጠጡት ነገር ሐላል መሆን አለበት። የሰው ሐቅ እያምታታህ አትብላ። صدق رسول الله صلى الله عليه وسلم ነቢያችን እውነት ተናገሩ። وفقني الله وإياكم لما يحبه ويرضاه وجعلني وإياكم ممن يستمعون القول فيتبعون أحسنه. اللهم انفعنا بالعلم والعمل والتقوى والدعاء والدعوة والعبادة والذكر والمحبة يا أرحم الراحمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين. والحمد لله رب العالمين. اللهم صل.
الله